ጌታ አብሬያችሁ ቆያለሁ። የኢትዮ ቴሌኮምን ምርትና አገልግሎቶች ብቻ በሀገር አቀፍ ደረጃ ለማቅረብና ለማከፋፈል ሰባት ድርጅቶችና ተቋማት ከኩባንያው ጋር ስምምነት ተፈራረሙ። ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የሰባቱ ተቋማት ኃላፊዎች ተፈራርመዋል። ኩባንያው ምርትና አገልግሎቶችን ለደንበኞቹ ይበልጥ ተደራሽ ለማድረግና የደንበኞቹን እርካታ ለማሳደግ ስምምነቱን መፈጸሙን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል።
አጠቃላይ በሀገር ደረጃ የገነባናቸው 359,618 የሚሆኑ የ distribution channel ኦች አሉን ማለት ነው። ከነዚህ መካከል እንግዲህ ዛሬ ላይ የ exclusive agreement ከኛ ጋር እየፈጸሙ ያሉት ሰባቱ ደግሞ ሀገራዊ የምንላቸው ወይም በመላው ሀገር ደረጃ የራሳቸውን የአገልግሎት መስጫ ማዕከል ገንብተው ለደንበኞቻችን ምርትና አገልግሎት የሚያቀርቡ ናቸው ማለት ነው። አዳዲስ ደንበኞችን ለማፍራት በቅርበት ይገኙልናል በየአካባቢው። እንደዚሁም ደግሞ ካፈራናቸው ደንበኞች ባሻገር ሲም ካርድ የወሰዱና በተለያየ አጋጣሚ ሲም ካርዳቸው ቢጠፋባቸው ወይም መቀየር ቢያስፈልጋቸው አሁንም በጣም በቅርበት ላይ ሆነው ደግሞ የሲም ካርድ replacement ን መቀየርን ወይም የሚሰሩልን፣ እንደዚሁም የቴሌብር አገልግሎቶችን እናም የ handset ቀፎዎችን፣ የተለያዩ ቀፎዎችን ወደ ደንበኞቻችን የሚያደርሱልን ናቸው ማለት ነው።
ከዚህ በተጨማሪ በኢትዮ ቴሌኮም ዞኖችና ሪጅኖች በብቸኛ አከፋፋይነት የሚሰሩ 13 ድርጅቶች ስምምነት መፈጸማቸውን ያነሱት ዋና ስራ አስፈጻሚዋ፣ ይህም በአጠቃላይ የኩባንያውን ምርትና አገልግሎቶች አከፋፋዮችን ቁጥር 68 አድርሶታል ብለዋል። ሪፖርተራችን ሂሩት አልታሰብ እንደዘገበችው ይህም የኢትዮ ቴሌኮምን ምርትና አገልግሎቶች ለደንበኞች ይበልጥ ተደራሽ ከማድረግ ባለፈ 1 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ያስችላልን ብለዋል።
ለደንበኞቻችን ተደራሽ ከመሆን ባለፈ፣ ደንበኞቻችን በቅርበት አገልግሎታችንን ከማግኘታቸው ባለፈ ደግሞ ለሀገራችን በአጠቃላይ የስራ እድልም ከመፍጠር አንጻር ደግሞ ከፍተኛ ሚና ይኖረዋል ብለን እናምናለን ማለት ነው። አብረን የምንሰራቸው partner ኦቻችን ሲም ካርድና አየር ሰዓት የሚያቀርቡ ብቻ አይደሉም። ከዚህ ቀደም እንዳስተዋወቅናችሁ virtual internet service provider የምንላቸው ከኛው ጋር እንደዚሁ exclusive agreement የፈጸሙ አሉን። የተጨማሪ እሴት ወይም ደግሞ value added service ላይም የተሰማሩ የቢዝነስ አጋሮች አሉን ማለት ነው። እንግዲህ እነዚህ ሁሉ ተደምረው ይህንን ምርትና አገልግሎት ለደንበኞቻችን ሲያደርሱ እነሱም የሚዘረጉት የራሳቸው የሆነ የ distribution channel ይኖራቸዋል ማለት ነው። በዛ ውስጥ እስከ 1 ሚሊዮን የሚጠጋ ለዜጎቻችን ደግሞ የስራ እድል ይፈጥራሉ ብለን እናስባለን ወይም እናምናለን።
ከ2 ወራት በኋላ የሚጀመረው የታለመለት የነዳጅ ድጎማና የዋጋ ማሻሻያ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግ ተገለጸ። አሰራሩ ህገወጥ የነዳጅ ግብይትና ኮንትሮባንድን ለመከላከል እንደሚያስችል ተጠቅሷል። ወይንሸት ደጀኔ ተጨማሪ አላት።
የሚኒስትሮች ምክር ቤት በተያዘው ዓመት ታህሳስ ወር ላይ የታለመ የነዳጅ ድጎማና የዋጋ ማሻሻያ ወደ ትግበራ እንዲገባ በወሰነው መሰረት ከ2 ወራት በኋላ ወደ ትግበራ እንደሚገባ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሐመድ ገልጸዋል።
በዚህ ውሳኔ መሰረት ቀድሞ ከነበረው አሰራር በጣም በተለየ መልኩ የነዳጅ ዋጋ ማስተካከያው አነስተኛ ገቢ ባላቸው የማህበረሰቡ ክፍሎች ላይ ሊያደርስ የሚያስችለውን የኑሮ ክብደት ማገዝ እንዲቻል ለቀጣይ የ5 ዓመታት ሊተግበር የሚችለውን የታለመ የነዳጅ ዋጋ ድጎማ ስርዓት እቅድ በቀጣይ 2 ወራት ቀሪ የዝግጅት ስራዎችን ከተከናወነ በኋላ የሚተግበር ሲሆን አገር አቀፋዊ እቅድ ወጥቶ ለትግበራ በመንቀሳቀስ ላይ እንገኛለን።
የታለመለት የነዳጅ ድጎማና የዋጋ ማሻሻያው በዘርፉ ያሉትን ችግሮች ለመፍታት እንደሚያግዝም የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር አቶ አህመድ ቱሳ ተናግረዋል።
ከኮሮና በኋላ $40 አካባቢ የነበረው ወደ $140 ሄዷል። በእኛ ሀገር በዛ ልክ ዋጋ ማስተካከያ አልተደረገ። ይሄ ዋጋ መንግስት ላይ ከፍተኛ የሆነ ዕዳ አምጥተዋል። ሌሎችንም ችግሮች አስከትሏል። ከጎረቤት ሀገሮቻችን ዋጋም ባነሰ ስለምንሸጥም ኮንትሮባንድ፣ ህገወጥነትም ሌሎች ነገሮችን በማስከተሉ መንግስት ይሄ ውሳኔ በመስጠት የዓለም የነዳጅ ዋጋን በአንድ ጊዜ ብቻ ወደ ህብረተሰቡ ማስተላለፍ ሳይኖርብን በሂደት በተጠና ሁኔታ ድጋፍ የሚያስፈልጋቸው የህብረተሰቦችን ታሳቢ ባደረገ መልኩ ዋጋ ማስተካከያ ለማድረግ ውሳኔ ሰጥቷል። ያንን ውሳኔ ለመተግበር የ6 ወር የዝግጅት ጊዜ ተሰጥቶ ስራዎች እየተሰሩ ነው ያሉት።
የታለመለት የነዳጅ ድጎማና የዋጋ ማሻሻያ ወደ ተግባር ሲገባ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍል ተጠቃሚ ያደርጋልም ተብሏል።
ሐምሌ ጀምሮ ነው የሚሆነው። የህዝብ ትራንስፖርት አገልግሎት የሚሰጡ አካላት የከተማ አውቶቡሶች ናቸው እና አንበሳ አውቶቡስ፣ ሸገር፣ public bus። በሁለተኛ ደረጃ ደግሞ አገር አቋራጭ የሆኑ ከደረጃ 1 እስከ ደረጃ 3 ያሉ አውቶቡሶች። በሶስተኛ ደረጃ መለስተኛ የህዝብ ማመላለሻ የሚባሉት ከክልል ወደ ክልል፣ ከወረዳ ወደ ወረዳ፣ ከከተማ ወደ ከተማ የሚመላለሱ። በአራተኛ ደረጃ ደግሞ ከተማ ውስጥ የታክሲ አገልግሎት የሚሰጡ ደረጃ ማነው ኮድ 1 እና ኮድ 3 የሚባሉት። እነዚህ ደግሞ በታሪፍ የሚንቀሳቀሱት ብቻ ናቸው እንጂ ከታሪፍ ኮድ 1 ስለለጠፉ የሚንቀሳቀሱትን አያጠቃልልም።
አሰራሩ የዋጋ ንረትን እንዳያስከትል ተደርጎ እንደተቀረጸም ተጠቁሟል።
ነዳጅ ደግሞ በተፈጥሮ የዓለም ምርት ነው። ወደ ኢትዮጵያ ዋጋ ገዢና ተቀባዮች እንጂ ዋጋ ወሳኞች አይደለንም። ስለዚህ በዋጋው በተስተካከለ ቁጥር የኑሮ ውድነቱና የኑሮ ሂደቱ inflation ኑ አብሮ adjust ያደርጋል የሚል assumption የለም ብዙ percent ማለት ነው። ነገር ግን ነዳጅ ዋጋን ጭማሪ ስናደርግ፣ ነዳጅ ዋጋን ድጎማ ስናደርግ ይህን inflation ና የኑሮ ውድነቱ የሚጎዳቸው ዝቅተኛ የህብረተሰብ ክፍሎች መደገፍ የሚቻልበት የአሰራር ስርዓት ጭምር ቀይሰን ነው እየገባን ያለ ነው።
የነዳጅና ኢነርጂ ባለስልጣን ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመሆን የታለመለት የነዳጅ ድጎማና የዋጋ ማሻሻያን አስመልክቶ ለመገናኛ ብዙኃን ባለሙያዎች የግንዛቤ ማስጨበጫ መድረክ በአዳማ ከተማ አካሂዷል።
ተመልካቾቻችን፣ ለምሽቱ የያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም።